ተጨማሪ መረጃ ሊያደርሰን በጎንደር የሚገኘው ባልደረባችን አፈወርቅ አለሙ በቀጥታ መስመራችን ላይ ነው የሚገኘው። ከእሱ ጋር ቆይታ እናደርጋለን። አፈወርቅ እንደምን ዋልክ? እስቲ እንደሚታወቀው ቀደም ብዬ እንደጠቀስኩት በታሪካዊቷ ጎንደር ከተማ ነው የምትገኘው። እስቲ በአጠቃላይ ሀገር አቀፍ የልምድ ልውውጡ በምን ጉዳዮች ላይ ነው የሚካሄደው? እነማንስ በመድረኩ ተገኙ? ምን አበይት ሁነቶችስ ተከናወኑ?
ተመልካቾች እንዲሁም ደግሞ አብዮት እንደምን ውላችኋል። እንግዲህ ያለሁት ጎንደር ነው። የጎንደር ዩኒቨርሲቲ በአሁኑ ሰዓት የጎንደር ቃል ኪዳን ቤተሰብ ሀገር አቀፍ የልምድ ልውውጥን እያደረገ ይገኛል። እንግዲህ ብዙ ተመልካቾቻችን እንደሚረዱት አንድ የጎንደር ዩኒቨርሲቲን ለየት ከሚያደርጉት ፕሮጀክቶች መካከል ይሄ የቃል ኪዳን ቤተሰብ የሚባለው ነው። የቃል ኪዳን ቤተሰብ ከተለያዩ ዩኒቨርሲቲዎች ወይም ደግሞ ከከተሞችና የኢትዮጵያ ክፍሎች ወደ ጎንደር ዩኒቨርሲቲ ተመድቦም የሚመጡ ተማሪዎች እንግዲህ የጎንደር ዩኒቨርሲቲ ላይ ከተመዘገቡ በኋላ አንድ የሚካሄድ ስነስርዓት አለ። እሱም እዚህ አካባቢ ካሉ ቤተሰቦች ጋር ትውውቅና እንዲሁም ደግሞ ወዳጅ ቤተሰብ የሚሆኑበት ቤተሰባዊ ግንኙነትን የሚመሰርቱበት ስነስርዓት ማለት ነው። በዚህም እንግዲህ ባለፉት ዓመታት ከትምህርት ጥራትን ከማረጋገጥ እንዲሁም ደግሞ ውጤትም ከፍ እንዲል ከማድረግ አንጻር ይሄ የቃል ኪዳን ቤተሰብ የተጫወተው ሚና ትልቅ ስለመሆኑም ነው በተለያዩ ጊዜያቶች የሚነገረው። በዛሬው መድረክ ላይም ተሞክሯቸውን ያጋሩ ቤተሰቦችና ልጆች፣ ቤተሰብ እናትና ልጅ ወይም ደግሞ አባትና ልጅ ተብለው ነው የሚጠቀሰው። ከወለዷቸው እናትና አባት ባልተናነሰ መልኩ ነው እዚህ እንክብካቤ የሚደረግላቸው። እንግዲህ ቃላቸውን አክብሮ ለዚህ በሚቆዩባቸው ጊዜያቶች ውስጥ ቅዳሜና እሁድ ሊሆን ይችላል፣ በበዓላት ሊሆን ይችላል፣ በሌሎችም እገዛ በሚያስፈልጋቸው ጊዜ እዚህ ያሉት ወላጆች ተማሪዎቹን እያገዙ በትምህርታቸው እንዲበረቱ፣ ጠንካራ እንዲሆኑ፣ ሀገራቸውንም እንዲጠቅሙ ከማድረግ አንጻር የሚጫወቱት ሚና ነው ማለት ነው። ይህም ባለፉት ዓመታት ሲከወን ቆይቷል። ይሄ ተሞክሮ ደግሞ ለሌሎች ዩኒቨርሲቲዎች ደግሞ መጋራት፣ መከፋፈል፣ መስፋፋት ስላለበት እንግዲህ የሰላም ሚኒስቴር እንዲሁም ደግሞ የጎንደር ከተማ አስተዳደርና የጎንደር ዩኒቨርሲቲ በትብብር ያዘጋጁት መድረክ ነው አሁን በዚህ ሰዓት እየተከናወነ የሚገኘው። በዚህ መድረክ ላይ የተገኙት የሰላም ሚኒስትሩ መሐመድ እንድሪስም እንግዲህ እዚህ አካባቢ ላይ ከመማራቸው ጋር ተያይዞ ከጎንደር ጋር ጥብቅ ቁርኝነት ነው ያላቸው። እሳቸው ምንድን ነው ያሉት? ጎንደር አካባቢ የመጣ እንግዳ ሊያጣ የሚችለው ነገር እንግዳ የሚለውን ወይም ደግሞ እንግድነቱን ነው ያሉት። እንግዲህ ማህበረሰቡ ሰውን በመቀበል በፍቅር በማስተናገድ ረገድ እንደ ሌሎቹ የኢትዮጵያ ክፍሎች ያለው እሴት በጣም ትልቅ ስለመሆኑ ነው ያነሱት። ልጆቹንም ሲያሳድግ በኢትዮጵያዊነት ጨዋ በታከለበት እንዲሁም ደግሞ ሌሎቹንም እንደ ሰው ሰውን አክብሮ ተቀብሎ ከማሳደግ አንጻርም የሚጫወተው ሚና ትልቅ ስለመሆኑ አንስተዋል። ይሄም ፕሮጀክት ከተጀመረ ጊዜ ጀምሮ የተጫወተው ሚና ትልቅ ስለመሆኑም ነው ያነሱት አቶ መሐመድ። እንግዲህ ይሄ ማለት የኢትዮጵያዊነት መከባበር እንዲሁም ደግሞ የኢትዮጵያዊነት ፍቅር የሚታይበት ፕሮጀክት ነው። ይሄ ሁሉም ቦታዎች ላይ ያሉ የጎንደር ዩኒቨርሲቲ ተቋማዊ አድርገው ባለፉት ዓመታት የሰራው ስራ እጅግ የሚበረታታ ነው። በቀጣይነት ደግሞ ሌሎችም ዩኒቨርሲቲዎች ይሄን ፈለግ መከተል እንዳለባቸውም ነው የጠቀሱት። እንግዲህ በዚህ ጉዳይ ላይም የመግባቢያ ስምምነቶችም የተፈረሙበትን ሁኔታ ነው ያስተዋልን። በዚህ ውስጥ እንግዲህ ኢትዮጵያ ትጠነክራለች፣ ቤተሰባዊ ግንኙነቱ ይጠነክራል። ከዛ ውጪ ማህበራዊ ግንኙነቱ ይጠነክራል። የዚህ ድምር ውጤት በመሆኗ ኢትዮጵያ ይሄ ተጠናክሮ ሊቀጥል እንደሚገባም ነው ያነሱት። በዚህ በሌላ መልኩ ደግሞ የጎንደር ዩኒቨርሲቲ ፕሬዝደንት ዶክተር አስራት አጸደወይንም ያስተላለፉት መልእክት አለ። ይህ ፕሮጀክት ከተጀመረ ጊዜ ጀምሮ ዩኒቨርሲቲው ከማህበረሰቡ ጋር፣ ዩኒቨርሲቲው ከተቋማት ጋር ያለው ቅርርቦች እየተጠናከረ መምጣቱንም አንስተዋል። ከዛ ውጭ እንግዲህ በትምህርት ጥራትና እንዲሁም ደግሞ በተማሪዎች ውጤት ላይም እያሳደረ ያለው መልካም ተጽዕኖ የጎላ እየሆነ መምጣቱንም ነው ያነሱት። ይሄ በቀጣይነት ተጠናክሮ እንደሚቀጥልና ተሞክሯቸውንም ለሌሎች ዩኒቨርሲቲዎች ከማጋራት አንጻርም የበኩላቸውን እንደሚወጡም ነው ዶክተር አስራት ያነሱት። ከዛም ውጪ እዚህ ውስጥ ወንድማማችነት አለ፣ እዚህ ውስጥ ወዳጅነት አለ። ይሄ የኖረ ኢትዮጵያዊነት ነው። ይሄን ነው እያጎላን ያለ ነው የሚል ሀሳባቸውም ተደምጧል። አሁንም እንግዲህ ውይይቱና እንዲሁም ደግሞ ስነስርዓቱ የቀጠለበትን ሁኔታ ነው እያስተዋልን ያለ ነው። በመድረኩ ከተለያዩ ዩኒቨርሲቲዎች አመራሮች የተውጣጡ፣ ከዛ ውጪ ከተለያዩ ከተማ አስተዳደሮች የተውጣጡ አመራሮችን ጨምሮ የሃይማኖት አባቶችና ሌሎችም እየታደሙ ይገኛሉ። በቀጣይነትም እንግዲህ ይሄ ጎንደር ዩኒቨርሲቲ የጀመረው ተሞክሮ ወደ ሌሎቹ ዩኒቨርሲቲዎች እንደሚስፋፉ እንደሚሰራም ከመድረኩ ተነስቷል። እስካሁን ባለው እንግዲህ ያለኝ መረጃ ይህን ይመስላል። በሌሎች የዜና እወጃዎቻችን ደግሞ ሌሎች መረጃዎችን አካተን ይዘን የምንመለስ ነው የሚሆነው።
አፈወርቅ ከጎንደር ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን።